በሀገራችን የተሟላ ማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ በኋላ የኢኮኖሚ ሪፎርሙ ተጠናክሮ እንዲቀጥል፣ የኢኮኖሚ ሪፎርሙም ለኢኮኖሚ እድገታችን ትልቅ አስተዋጽኦ እንዲያበረክት ሰፊ ስራዎች እየተሰሩ ነው የሚገኙት። በሁሉም አመላካቾች ባለፉት ወራቶች ማለት ነው የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርሙን ተከትሎ በአገሪቷ ውስጥ ያለው የእድገት እንቅስቃሴ ከባለፈው ዓመትም የተሻለ እንደሚሆን ይገመታል። ያሉት አመልካቾችም ይህንን በሚገባ የሚያሳዩ ነው። የኢኮኖሚ ሪፎርማችን እንደ ሌሎች ሀገሮች የዋጋ ጭማሪ ትርጉም ባለው ደረጃ ሳያስከትል የውጭ ምንዛሬ ግኝታችንን በከፍተኛ ደረጃ እያሻሻለ ይገኛል። ከልማት አጋሮቻችን ጋር ያለን የልማት ትብብር በጣም ተጠናክሮ የቀጠለበት ሁኔታ ነው ያለው። በኤክስፖርት አፈጻጸም ረገድም የተሻለ አፈጻጸም ነው ያለው። የባንኮች የቁጠባ መጠንም እያደገ የሚገኝበት ሁኔታ ነው ያለው። ለኢኮኖሚ የሚያቀርቡት የብድር መጠን እንቅስቃሴው እንደዛው ጠንካራ በሆነ ሁኔታ ይገኛል። ከዚህ ጋር ተገናኝቶ መንግስት strategic የሚባሉ ሸቀጦችን ወይም commodity ዎችን አስተማማኝ አቅርቦት እንዲኖራቸው በአስተማማኝ መልኩ እየሰራ የሚገኝበት ሁኔታ ነው ያለው። በተለይ በዘንድሮ ዕለት የውጭ ምንዛሬ ተመን በገበያ መወሰን ጋር ተከትሎ የዋጋ ጭማሪ ያስከትላሉ የሚባሉ የ import strategic commodity ዎች ላይ ከፍተኛ የበጀት ድጎማ ጭምር በመመደብ የዓለም ዋጋቸው በመጨመሩ ምክንያት፣ የምንዛሪ ለውጥ በሚያመጣው የብር ዋጋቸው ለውጥ ምክንያት ከፍተኛ የዋጋ እድገት እንዳይኖር እየደጎመ ነው የሚገኘው። ከዚህ ውስጥ አንዱ ነዳጅ ነው። ሁለተኛ የማዳበሪያ አቅርቦት ነው። ሌላኛ መንግስትንም የሰራተኛ ደሞዝም አሻሽለዋል። እንዲሁም የመሰረታዊ የምግብ አቅርቦትንም መንግስት እየደጎመ የሚገኝበት ሁኔታ ነው ያለው። በአጠቃላይ በዘንድሮ ለተለያዩ ጉዳዮች ከፍተኛ ድጎማ እያደረግን ነው የምንገኘው። ለከተማና ገጠር ልማታዊ ሴፍትኔትም ከፍተኛ በጀት መድበን የተሰራበት ያለበት ሁኔታ ነው ያለው። ስለዚህ መንግስት የማክሮ ኢኮኖሚ ማሻሻያ ሪፎርሙን ተከትሎ የኢኮኖሚ እድገታችን እንዲጠናከር፣ የምንዛሬ ተመን ለውጥ በገበያ ከመወሰኑ ጋር ተገናኝቶ ሊመጡ የሚችሉ የ import ዋጋ ጭማሪዎችን ለመከላከል ለህብረተሰቡ በከፍተኛ ደረጃ ጥንቃቄ ባለው መልኩ እየተሰራበት ነው የሚገኘው። ይሄም በከፍተኛ ቅድመ ዝግጅት ታስቦበት ታልሞ የሪፎርሙ ዋነኛ አካል ሆኖ እንዲሆን ተደርጎ ተጨማሪ በጀትን በማሳወጅ እስከ 400 ቢሊዮን በላይ ለተለያዩ ጉዳዮች የደሞዝ ጭማሪን ጨምሮ የነዳጅ ድጎማ፣ የማዳበሪያ ድጎማ፣ የልማታዊ ሴፍትኔት ተጨማሪ በጀት፣ የመድኃኒት ድጎማ፣ የዘይትና ስኳር ድጎማን በአንድ ላይ እያደረገ ነው የሚገኘው። ይህም ከፍተኛ ኃላፊነት የሚሰማው መንግስት የሚያደርገው ነው። የኢትዮጵያ መንግስት ከሌሎች ሀገሮች በተሻለ መልኩ ለህብረተሰቡ ከፍተኛ ጥንቃቄ በማድረግ ውጤታማ በሆነ መልኩ እየሰራበት ነው የሚገኘው። የዚህም ውጤታማነት መገለጫ ምንዛሬ ተመን በገበያ መወሰን ከጀመረበት ጊዜ ጀምሮም ቢሆን የ inflation trend ኡ የተረጋጋ ሁኔታ ያለ መሆኑ ነው የሚያሳየው ማለት ነው። ይሄም የሪፎርማችን ስኬታማ በሆነ መልኩ የሚቀጥል ነው። ከዚህ በተጨማሪ መንግስት የገቢ አቅምን ለማሳደግ የፌዴራል የገቢ ግብረ ኃይልን በማቋቋም የገቢ ጉዳይ ላይ ትኩረት በማድረግ የ tax to GDP ratio ኣችንን ለማሻሻል በከፍተኛ ደረጃ እየሰራ ነው የሚገኘው። ለዚህም እንዲሆን የተለያዩ መድረኮች በማዘጋጀት ከክልል የፋይናንስ፣ የገቢዎች ቢሮዎች፣ የልማት ቢሮዎች ጋር በመተባበር በጋራ እየተሰራ ነው የሚገኘው። በፌዴራል ደረጃ ያለው ቅንጅትም ወደ ክልል ወርዶ ክልሎችም በከፍተኛ ኃላፊነት እንዲሰሩ ለማስቻል ከፍተኛ የሆነ መግባባት የተደረሰበት ሁኔታ ነው ያለው። መንግስት ከሚደጉማቸው ዋና ዋና ሸቀጦች አንጻር አንዱና ዋነኛው ነዳጅ ነው። እንግዲህ የኢትዮጵያ መንግስት በአማካይ እስከ 4.5 ቢሊዮን ዶላር በየአመቱ እየመደበ ነዳጅ ከውጭ እያመጣ ለአገር ውስጥ ያቀርባል ማለት ነው። ነዳጅ በዓለም አቀፍ ዋጋ በውጭ ምንዛሪ የሚገዛ ነው። በአገር ውስጥ የሚሸጠው በብር ነው። 4.5 ቢሊዮን ዶላር የውጭ ምንዛሪ አውጥተን የምንገዛው ነዳጅ ወደ ብር ተመንዝሮ ነው ለህብረተሰቡ የሚሸጠው ማለት ነው። የምንዛሬ ተመኑን ተከትሎም ቢሆን፣ ከምንዛሬ ተመኑን በፊትም ቢሆን መንግስት ከሚደጎማቸው strategic commodity ዎች አንዱ ነዳጅ ነው። አንደኛና ዋነኛው የመንግስት ተልዕኮ ነዳጅን በአስተማማኝ ለማህበረሰቡና ለኢኮኖሚ እንቅስቃሴው ማቅረብ ነው። በዚህ ረገድ 4.5 ቢሊዮን ዶላር እየመደበ መንግስት አስተማማኝ የነዳጅ አቅርቦት እያቀረበ ነው የሚገኘው። በዚህም የህብረተሰብ እንቅስቃሴ እንዲሳለጥ፣ የኢኮኖሚ እንቅስቃሴ እንዲሳለጥ፣ አስተማማኝ የነዳጅ አቅርቦት እንዲኖር በከፍተኛ ኃላፊነት እየተወጣ ነው የሚገኘው። በዚህ ረገድ ውጤታማ ስራ እየሰራ ነው የሚገኘው። እንግዲህ ነዳጅ በውጭ ምንዛሪ በዓለም ዋጋ ተገዝቶ ለህብረተሰቡ በብር የሚሸጥ strategic commodity ነው። በዓለም ዋጋ ከገዛነው በታች እንዲሁም ከዓለም ዋጋ በታች፣ ከብዙ ጎረቤት አገሮቻችን በታች ዝቅተኛ በሆነ ዋጋ ነው ለህብረተሰብ እየቀረበ ያለው። ይሄ ማለት ምን ማለት ነው? በውጭ ምንዛሬ በዶላር የተገዛ ነዳጅ በብር እየተሸጠም እያለም ቢሆን ከዓለም ዋጋ በታች የሚሸጥን ነው፣ ከገዛንበት ዋጋ በታች የሸጥን ነው ማለት ነው። ከጎረቤት ሀገሮችም በታች በዝቅተኛ ደረጃ እየሸጥን ነው የሚገኘው። ያ ማለት ማለት ነው ልዩነቱን መንግስት እየደጎመ ነው ማለት ነው። የኢትዮጵያ መንግስት እስከ ባለፈው ወር ድረስ የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገም በኋላና በባለፉት ዓመታት በነበሩት የነዳጅ ድጎማዎች በአጠቃላይ እስከ 267 ቢሊየን ብር እየደጎመ ይገኛል ማለት ነው። ይሄ ማለት የነዳጅ ዋጋ ከገዛንበትም በታች፣ ከዓለም ዋጋም በታች፣ እንዲሁም ከጎረቤቶቻችንም በታች በከፍተኛ ቅናሽ እየሸጥን ነው የምንገኘው። ይሄ ማለት የኢትዮጵያ መንግስት ከፍተኛ ኃላፊነት ወስዶ በጀትን በመደጎም፣ የበጀት ድጎማም ጭምር በመመደብ ነዳጅን በከፍተኛ ደረጃ ድረስ እየደጎምን ነው የምንገኘው ማለት ነው። ስለዚህ እያንዳንዱ ኢትዮጵያ የሚጠቀምበት ነዳጅ ሲገዛ የተወሰነውን የዛን ዋጋ መንግስት እየሸፈነ ይገኛል ማለት ነው። ዘንድሮ ብቻ በተጨማሪ በጀት ያሳወጅነው በፓርላማው እስከ 100 ቢሊየን ነው። ሪፎርሙን ተከትሎ ከሪፎርሙ በፊት በነዳጅ ማረጋጊያ ፈንድ አሰራር መሰረት ነበር ድጎማ የሚሰጠው። አሁን ግን በቀጥታ በበጀት ወጪ በማድረግ የገንዘብ ሚኒስቴር ለነዳጅ አቅራቢ ድርጅቱ በየወሩ በጀት ክፍያ እያስተላለፈ ነው እየተደጎመ ያለው። በዘንድሮ እስከ 100 ቢሊየን ብር ነው እየደጎምን የምንገኘው ማለት ነው። በተለይ ዘንድሮ ለየት የሚያደርገው ምንድን ነው? የውጭ ምንዛሬ ተመን በገበያ በመወሰኑ ምክንያት በተመሳሳይ የዓለም ዋጋ የምንገዛው ነዳጅ በአዲሱ የውጭ ምንዛሪ ተመን ነው እኛ የምንከፍለው። በዛ መጠን ዋጋው በሁለት እጥፍ ማደግ ነው የነበረበት ማለት ነው፣ በዓለም ዋጋ ተከትሎ ቢሄድ ኖሮ። ያ ሳይሆን ቀርቶ ለተወሰነ ወራት ምንም አይነት ጭማሪ ሳናረግ ያደረግንበት ነው። ይሄም በክቡር ጠቅላይ ሚኒስትራችንም በመንግስት በተሰጠው አቅጣጫ መሰረት ሪፎርሙን ተከትሎ በህብረተሰብ ላይ ጫና እንዳይመጣ በተደረገው ውሳኔ ነው። ያንን ተከትሎ መንግስት በበጀት በከፍተኛ ደረጃ ደጎመ ይገኛል ማለት ነው። ስለዚህ ዘንድሮ ከሌሎች ዓመቶች ለየት ባለ መልኩ የውጭ ምንዛሬ ተመን በገበያ በመወሰኑ ምክንያት በብር የምንከፍለው የዓለም ዋጋ በከፍተኛ ደረጃ በእጥፍ ጨምሯል። ሆኖም ግን በህብረተሰቡ ከተወሰነ የሪፎርም የተሟላ ማክሮ ኢኮኖሚ ማሻሻያ ሪፎርም ከተደረገ በኋላ ማስተላለፍ የጀመርነው በተወሰነ ደረጃ ነው። ስለዚህ ይሄ ማለት ማለት ነው የኢትዮጵያ ውስጥ የሚሸጠው ነዳጅ ከጎረቤቶችም ከዓለም ዋጋም በታች በብርም በውጭ ምንዛሬም እንዲሸጥ ተደርጓል ማለት ነው። ይሄ በመሆኑ መንግስት በከፍተኛ ደረጃ እየደጎመ የሚገኝ መሆኑ ህብረተሰባችን የተሟላ ግንዛቤ ሊኖረው ይገባል ማለት ነው። የኢትዮጵያ መንግስት ከፍተኛ ኃላፊነት ተሰምቶት ቅድመ ዝግጅት አድርጎ ለነዳጅ ድጎማም እስከ 100 ቢሊየን ብር በተለይ ዘንድሮ መድቦ ነዳጅ በአስተማማኝ መልኩ በዝቅተኛ ዋጋ ከዓለም ዋጋ በታች፣ ከጎረቤቶቻችን በታች እያቀረበ ያለበት ሁኔታ ነው የሚገኘው። ይሄም የማክሮ ኢኮኖሚ ሪፎርማችን እነዚህ የውጭ ምንዛሬ ተመን በመለወጡ ምክንያት የሚመጡ ጫናዎች እንዳይፈጠሩ በከፍተኛ ደረጃ ለህብረተሰቡ ባለው ውግንና እና ጥንቃቄ ነው። ተመሳሳይ ሀገሮች እንደኛው በማደግ ላይ ያሉ ሀገሮች ናቸው። እንደኛ አይደጉሙም። ከኬንያም በታች ነው የኛ፣ ከሶማሊያም በታች ነው፣ ከኤርትራም በታች ነው፣ ከጅቡቲም በታች ነው፣ ከሱዳንም በታች ነው፣ ከዓለም ዋጋም በታች ነው። ይሄም የሆነበት ምክንያት ልዩነቱን መንግስት የሸፈነ መሆኑ በሚገባ ሊታወቅ ይገባል። ይሄም በከፍተኛ ደረጃ በከፍተኛ ኃላፊነት መንግስት አሁን ደግሞ በበጀት እየከፈለም ጭምር እየደጎመ ይገኛል። እንግዲህ በቀጣይ የዓለም ዋጋ አዝማሚያ እየታየ፣ የመንግስት የገቢ አቅምም እየታየ ያው ደረጃ በደረጃ ወደ ህዝብ የሚተላለፍ ይሆናል። ይሄም በመንግስት በሚሰጥ አቅጣጫ የሚኖር ነው የሚሆነው። ስለዚህ እዚህ ላይ ሌላው መታወቅ ያለበት በከፍተኛ የውጭ ምንዛሪ የገባ ነዳጅ ከሌሎች አገሮችና ከዓለም ዋጋ በታች መንግስት እየደጎመ ለህብረተሰቡ የሚቀርበው strategic commodity ወይም ሸቀጥ ከፍተኛ ጥንቃቄ ሊደረግለት ይገባል ማለት ነው። በቁጠባ መጠቀም ይኖርብናል። ከጎረቤቶቻችን የእኛ ነዳጅ ዋጋ ዝቅተኛ ስለሆነ በኮንትሮባንድ ይወጣል። ይሄ ደግሞ ከፍተኛ ቁጥጥር ይፈልጋል። ባለፉት ዓመታት ግብረ ኃይል ተቋቁሞ የተለያዩ ስራዎች ሲሰሩ ቆይተዋል። የነዳጅ የግብይት ስርዓት የማዘመን ስራ የተሰራ ነው የሚገኘው። Digitalize የማድረግ ስራ የተሰራ ነው የሚገኘው። የቁጥጥር ስራ ነው የሚገኘው። ይሄ በከፍተኛ ውጭ ምንዛሬ ሀብት እየመጣ ከዓለም ዋጋ በታችና ከጎረቤት በታች እየተሸጠ ያለው ነዳጅ በመንግስት ድጎማ አማካይነት ነው ዝቅተኛ ሆኖ እየተሸጠ ያለውና ይሄንን የአገር ሀብት ሁላችንም በአግባቡ ጥቅም ላይ ልናውለው ይገባል። በተለይ ደግሞ ወደ ጎረቤት አገር የሚወጣ ኮንትሮባንድን ከመከላከል ረገድ ህዝቡም፣ ሁሉም የመንግስት ኃላፊነት ያላቸው፣ ማህበረሰቡም በከፍተኛ ኃላፊነት ሊወጣ ይገባዋል። የማክሮ ኢኮኖሚ ሪፎርማችን በስኬታማነት እንዲቀጥል መንግስት በየጊዜው በጥንቃቄ በተሞላበት መልኩ በ macro economic team ኡ በኩል የተለያዩ ስራዎች መሰራታቸው የሚቀጥል ይሆናል። የማዳበሪያ ድጎማ በቅርቡ በካቢኔ ተወስኗል። ከ82 ቢሊዮን በላይ ነው ማዳበሪያ ላይ የምንደጉመው። ለሴፍቲኔት ፕሮግራም ለከተማና ለገጠር 60 ቢሊዮን ብር ተጨማሪ በጀት መድበናል። ይሄም የህብረተሰቡን በገጠርም ሆነ በከተማ ተጠቃሚነት ለማሳደግ የተሰራ ያለበት ስራ ነው። የመሰረታዊ የመድኃኒት አቅርቦትና እንዲሁም የዘይትና ስኳር አቅርቦትም እየደጎምን ነው የሚገኘው። እነዚህ በሙሉ አንድ ላይ ተደምሮ በሚታዩበት ጊዜ መንግስት macro economic reform ኡን ተከትሎ የዋጋ ጫና በህብረተሰብ ላይ እንዳይኖር የኢትዮጵያ መንግስት ከየትኛውም አገር መንግስታት በእኛ ደረጃ ካሉ አገሮች በንጽጽር በሚታይበት ጊዜ በከፍተኛ ኃላፊነት የድሃውን ማህበረሰብ ጫና ለመቋቋም በሚያስችል መልኩ ሪፎርሙን ስኬታማዊ በሆነ መልኩ እያስኬደ የሚገኝ ነው። እስካሁን ድረስ ያለው ውጤትን ይህን ነው የሚያሳየው። አመሰግናለሁ።